መጽሐፈ ሄኖክ፣ ይህንን መጽሐፍ ሌሎች የእምነት ድርጅቶች አይቀበሉትም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውጭ የሆኑት በተለይ ደግሞ የፕሮቴስታንት እምነት ተከታዮች መጽሐፈ ሄኖክን አይቀበሉም። ተረት ተረት ነው ነበር የሚሉት። በጣም ያስደንቃቸዋል። ተረት ተረት ነው፣ ሄኖክ የሚባል ሰው አልነበረም ብለው የሚያምኑ ናቸው። ለምንድን ነው ሲባል እነሱ ለሚያስተምሩት አስተምህሮ ስለማይደግፋቸው ነው። እነሱ ለምሳሌ መላእክት አያስፈልጉም፣ ቅዱሳን አያስፈልጉም ስለሚሉ ለዚያ ትምህርት አይመችም መጽሐፍ እና መጽሐፈ ሄኖክን ቆርጠው አንቀበልም አሉ። የሄኖክ መጽሐፍ የሚባልም በብሉይ ኪዳን አልነበረም ብለው ካዱ። ያስደንቃቸዋል። አርኪኦሎጂስቶች ቆፍረው ሙት ባህር ወይም Dead Sea አካባቢ የብራና ጥቅሎች ተገኙ። እነዚያ ጥቅሎች ሲታዩ ሲነበብ በአርኪኦሎጂ ተቆፍሮ የተገኘው መጽሐፈ ሄኖክ ሲነበብ ከኢትዮጵያ መጽሐፈ ሄኖክ ጋር አንድ ሆኖ ነው የተገኘው። አሁን ካቶሊክ የኢትዮጵያ ሄኖክ ብላ ጠርዛ ይዘዋለች። አሁን በቅርብ የተደረገ ነው የምነግራችሁ። ሰሜን እስራኤል ውስጥ ካለው ሙት ባህር ተቆፍሮ ከስንት ሺህ ዓመት፣ እንግዲህ ሄኖክ ማለት የአዳም ሰባተኛ ትውልድ ማለት ምን ማለት ይመስላችኋል? በጣም ረጅም ዘመን ነው። ወደ 3000 ዓመት የሚቀድም ያንን ያህል ዘመን የነበረ መጽሐፍ በቅርብ ተቆፍሮ ተገኘ። ያንን ሲያነቡት ኢትዮጵያ ማንም ካቶሊክ ሳታገኘው ፕሮቴስታንት ሳታገኘው የያዘችው መጽሐፈ ሄኖክ ጋር አንድ ሆነ። አሁን መጽሐፈ ሄኖክ ትክክል ሆኖ ተረጋገጠ። ሁለተኛ መጽሐፈ ሄኖክ ትክክል ለመሆኑ ማን ጠቅሶታል? ሐዋርያው ይሁዳ በይሁዳ ምዕራፍ 1 ቁጥር 9 ላይ ወሚካኤልኒ ሊቀ መላእክት አመ ይትበሀሎ ለሰይጣን ኢተሀበለ ከመ ይኑር ጽርፈተ ዳእሙ በሎ እግዚአብሔር ይሕዝከ። ሊቀ መላእክት ቅዱስ ሚካኤል ስለ ሙሴ ሥጋ ሰይጣን በተከራከረው ጊዜ ይላል፣ በተከራከረው ጊዜ እግዚአብሔር ይገሥጽህ አለው እንጂ ክፉ ቃል አልተናገረውም ብሎ የጠቀሰው ሐዋርያ ሄኖክንም የአዳም ሰባተኛ ትውልድ ብሎ በዚሁ መጽሐፍ ጠቅሶታል። ስለዚህ እግዚአብሔር ከሚያስነሳቸው በራዕየ ዮሐንስ ምዕራፍ 19 ላይ ካሉት እግዚአብሔር በመጨረሻው ዘመን ከሚያስነሳቸው ሁለቱ ወይራዎች የሚባሉት ኤልያስ እና ሄኖክ ናቸው። ሄኖክ ጌታ ከመምጣቱ አስቀድሞ መጥቶ አስተምሮ ሐሰተኛውን ክርስቶስ ተከራክሮ በሰማዕትነት የሚያርፍ ቅዱስ ነው እና እንግዲህ ሄኖክ መጽሐፍ እውነተኛ እንደሆነ መጽሐፍ ቅዱስ ምስክር ነው፣ ታሪክ ምስክር ነው። እንደገና ደግሞ አሁን አርኪኦሎጂ መስክሯል።